ይህ የአምስተኛ ክፍል የሂሳብ ትምህርት ነው። በመምህር መሐመድ እንደሚከተለው ይቀርባል። ውድ ተማሪዎች፣ ይህ የ final exam model የሆኑ ጥያቄዎች ናቸው። ክፍል 1 ማለትም ከምዕራፍ 1 በባለፈው ፕሮግራም አቅርቤያለሁ። አሁን ክፍል 2 ደግሞ ከምዕራፍ 2 እና ከምዕራፍ 3 የሚቀርቡ ጥያቄዎችን እንደሚከተለው ይዤ ቀርቤያለሁ። ዛሬ 2 እና 3ን ማለት ነው። በቀጣይ ደግሞ ምዕራፍ 4ን ማለት ነው። ለዛሬ 2 እና 3 እናያለን። እሺ፣ እንግዲህ ወደ ጥያቄ ብቻ ሳይሆን አንዳንድ ዋና ዋና ነጥቦችንም እየተወያየን ነው የምንሄደው። ያው እንደተለመደው አስረኛ ማለት ቆጣሪው 10 የሆነ ማለት ነው። አስረኛ ቆጣሪው 10 የሆነ፣ ለምሳሌ 1 አስረኛ፣ 3 አስረኛ፣ 7 አስረኛ እንደነዚህ የተጻፉ አስረኛ ይባላሉ። መቶኛ ማለት ደግሞ ቆጣሪው 100 የሆነ ማለት ነው። 2 መቶኛ፣ 15 መቶኛ፣ 50 መቶኛ ወዘተረፈ። ቆጣሪያቸው የ10 ርቢ የሆኑ የ10 ርቢ የሚባሉት ይባላሉ ማለት ነው። በቁጥር መካከል ያለ ነጥብ አስርዮሻዊ ነጥብ ይባላል። ልክ እንደነዚህ 0 ነጥብ እንደዚህ ማለት ነው። 3.35። አስርዮሻዊ ቁጥሮችን ለመደመር ወይም ለመቀነስ ቁልቁል የመቀነስ ዘዴን ወይም የመደመር ዘዴን ብንጠቀም ጥሩ ነው ይላል። ለምሳሌ ይችንና ይችንን ደምሩ ቢባል የተሻለው መንገድ እንደዚህ ቁልቁል መደመር ነውና ነጥቧን በነጥቧ ትክክል ከነጥብ በፊት ያለን ቁጥር እንደዚህ እኩል አድርገን እንደዚህ ቁልቁል መደመር 4 እና 5 9፣ 3 እና 3 6፣ ከዛ ነጥቧን እናስቀምጣለን። 3 እና 0 3፣ 3.69 ብለን እንደምራለን ማለት ወይም መቀነስም ከሆነ እንቀንሳለን። አንድ አለኝ ወይም ሁለት አለኝ የምንል ከሆነ ወደዚህኛው እናሻግራለን። እሺ፣ እንዲህ እነዚህ እንግዲህ በዚህ ምዕራፍ ላይ እነዚህ የሚታዩ ወደ በኋላ የምገልጻቸው ነገሮች ይኖራሉ። ከሚከተሉት ክፍልፋዮች አስርዮሻዊ ክፍልፋይ ሊወክል የሚችለው የትኛው ነው ይላል። አስርዮሻዊ ቆጣሪ ክፍልፋይ፣ አስርዮሻዊ ክፍልፋይ ማለት ከሚከተሉት ክፍልፋዮች አስርዮሻዊ ክፍልፋይ ሊወክል የሚችለው የትኛው ነው? ይሄ 79 መቶኛ ማለት ነው። ቢ ማለት ግን 10፣ 100፣ 1000፣ 10,000 እንደዚህ ማለት ነው። እና ስለዚህ 100 እዚህ ያለች ማለት ነው። 79 መቶኛ። ሌላው በሚከተለው አስርዮሽ ላይ የአንድ አንድ ሺኛ ቤት የሚወክለው ቁጥር የትኛው ነው? አሁን ይኸውላችሁ ለምሳሌ ቆይ አንድ ቁጥር ላይ ልውሰዳችሁማ። እሺ፣ የት ላይ ልውሰዳችሁ? እቺ ነጥብ ዜሮ የምትለዋ የለችም ብለን እናስብ። እሺ፣ ነጥብ እና ዜሮዋ የለችም። በቃ ይኸው እንደዚህ ሸፈንኳት። እንደዚህ ልሸፍናትና 724 የምትለዋን ብቻ፣ 724 የምትለዋን ብቻ እየታየቻችሁ ነው። የአንድ ቤት ማነች? አራት። የአንድ ቤት አራት፣ የአስር ቤት ሁለት፣ የመቶ ቤት ሰባት እያልን እንሄዳለን። እንደዚህ ተሸፍና እና አሁን አስርዮሻዊ ቁጥር የሆነን ደግሞ ተመልከቱ። እዚች ነጥቧ ጋር እንምጣና 9 የስንት ቤት? የአስረኛ ቤት ትባላለች። 9 የአስረኛ ቤት፣ 7 የመቶኛ ቤት፣ 4 የሺኛ ቤት። አያችሁ አነባበቡን ከአስርዮሻዊ ቁጥር ወደ ቀኝ ያሉትን ስናነባቸው ቤታቸውን ስናነብ። ስለዚህ አሁን እኛ የተጠየቅነው የአንድ አንድ ሺኛ ነው አይደለ? 9 የአስረኛ ቤት፣ 7 የመቶኛ ቤት፣ አራት የሺኛ ቤት። ስለዚህ መ ነው መልሱ ማለት ነው። ይህ ቁጥር አለ እዚህ የምታዩት ደግሞ 484.20 ወደ አስርዮሻዊ ክፍልፋይ ሲቀየር በቃ ይሄን ቁጥር እንዳለ በ10 ሁለት ጊዜ አንድ ጊዜ jump ታደርጋለች። ያው ነጥብ እቺ እንደሌለች ስናስባት እና ስለዚህ 4842 4842 ስንተኛ? በ10 አስረኛ፣ አስረኛ የለችም። እዚህ እንደዛ ነው የሚሆነው መልሱ። እሺ፣ የዚህና የዚህ ድምር እነዚህም መደመር ነው። እሺ፣ ቁልቁል በመደመር ስሌት መስራት ነው። ዘጠኝንና አምስትን ስንደምር 14፣ አራትን ጽፌ አንድ አለኝ። ስምንት ትሆናለች። አንድ ስጨምርላት ስምንትና አራት 12፣ ሁለትን ጽፌ አንድ አለኝ። ይቺ ሶስት ትሆናለች። ሶስትና አራት ሰባት፣ ሰባት ነጥብ እሺ 7.7.24። እሺ፣ እነዚህን ስናቀናንስ ደግሞ የሁለቱ ልዩነት ከማን ላይ ማን ነው የምንቀንሰው? ከ9.45 ላይ ሲቀነስ 2.67፣ 6.78 አመርሃ ማለት ነው። እሺ፣ 2.3 ሲባዛ በአምስት፣ አምስት ሲባዛ በሶስት 15፣ አምስትን ጽፌ አንድ አለኝ። 10፣ 11፣ 11.5 ትሆናለች። እዚህ ጋር 21ኛ ጥያቄ። እሺ፣ 3.784 ሲባዛ በ10፣ እዚህ ጋር ልጆች በ10 ስናበዛ አንዴ ብቻ jump መዝለል ነው። ስለዚህ 37.84። በመቶ ስናበዛ ሁለት ጊዜ ነጥቧ ዘላ ትሄዳለች። ሁለት ጊዜ ዘላ ስትወጣ በቃ ነፃ ሆነ ማለት 81467፣ 81467። እሺ፣ ስናካፍል ደግሞ ወደ ኋላ ነው ነጥቧ የምትዘለው ማለት ነው። ወደ ኋላ ነው የምትሄደው። ስናበዛ ወደዚህ ነበር፣ ወደ ቀኝ ነበር። አሁን ደግሞ ወደ ግራ። በመቶ ከሆነ ሁለት ጊዜ ወደ ኋላ፣ አንድ፣ ሁለት። ስለዚህ 0.72፣ 0.72064 ይሆናል። እሺ፣ አሁን ደግሞ አሁንም በመቶ 0.2 1 2 0.26፣ 0.26። እሺ፣ ምዕራፍ 2፣ ምዕራፍ 3 የሚከተሉትን አስርዮሽ ቁጥር በ percent መግለጽ። እዚህ ጋር ደግሞ በ percent ስለመግለጽ ደግሞ ምንድን ነው የምታደርጉት? በ percent ስትገልጹ ለምሳሌ 425ን በ percent ስትገልጹት 425ን በመጀመሪያ በ10 በመቶ 425 መቶኛ ብላችሁ መጻፍ ነው ወደ ክፍል። ከዚያስ ይህ ማለት 425% ማለት እንችላለን ማለት ነው። መቶኛ ማለት percent ማለት ነው። አሁን እዚህ ቆይ አንዴ እዚህ ጋር ልምጣ። ሁለት ሶስተኛ፣ ሁለት ሶስተኛ በመጀመሪያ ወደ አስርዮሽ ስንቀይረው ባጭሩ በመቶ መቶኛ ማብዛት ነው። በቃ ወደ percent ለመቀየር በመቶ መቶኛ። አሁን ወደ አንዴ ልመልሳችሁ። በመቶ መቶኛ እስኪያብዙት በ10 በመቶ 425 ማለት ነው። በመቶ መቶኛ ነው። ስለዚህ ከታች መቶ አለች ማለት ነው። 425 መቶኛ ማለት መቶኛ ሲባል percent ነው። እና እዚህም ስመጣ አሁን ይችን ወደ አስርዮሽ ስቀይራት 0.66፣ ይህ ማለት በመቶ መቶኛ ሳበዛው በመቶ ሳበዛው 66 መቶኛ ማለት 66%። እዚሽ ጋር ልምጣ። ይችም በመቶ መቶኛ ሳበዛት ስንት ትሆናለች? በመቶ ሳበዛት ነጥብ ሁለት ጊዜ አንድ ሁለት ጊዜ 62.4።
መቶኛ percent እንለዋለን ነው። የሚከተሉትን percent በክፍልፋይ ግለጹ ነው የሚለው። ያው percent ኦቹ ወደ እዚህ ጋር አስርዮሽ ቁጥሮችን በ percent፣ አስርዮሽ ቁጥሮችን በ percent፣ እነዚህና እነዚህን ተዋቸው፣ percent percent በስህተት ነው። እሺ፣ 9 25ኛ ለምሳሌ በ percent ስንገልጻቸው መጀመሪያ ወደ እንትን መቀየር ይኖርብናል ማለት ነው። ዘጠኝን ለስንት እናካፍለዋለን? ዘጠኝን በ25 እናካፍላለን ማለት ነው። ዘጠኝን በ25 ስናካፍል 0.36 እናገኛለን። በ percent ስንገልጽ በመቶ መቶኛ ማለት 36% በ0.36 ይመጣል። ይሄን በዚህ ስናካፍል በመቶ መቶኛ ስናበዛው 36 መቶኛ ይሆናል። 36%። እሺ፣ የሚከተሉትን percent ኦች በክፍልፋይ መግለጽ ምሳሌ እዚህ ጋር አሳይቷቸዋል። 65% ለምሳሌ በክፍልፋይ ሲገለጽ 65 መቶኛ ማለት ነው። እሺ፣ 0.5% በክፍልፋይ ሲገለጽ መጀመሪያ 0.5 ስንትን ስንተኛ ነው? አምስት አስረኛ። Yes፣ አምስት አስረኛ። ግን percent የምትላለች እዚህ ያየችኋት አምስት አስረኛ ካላችሁ በኋላ በስንት ታበዙታላችሁ? በአንድ መቶኛ ታበዙታላችሁ። ስለዚህም አምስት አንድ ሺኛ። ለምሳሌ እዚህ ልምጣላችሁ። እንግዲህ አሁን ይቺ ማለት 15.5% ትላለች። በመጀመሪያ percent የምትለዋን እርሷትና 15.5 ወደ ክፍልፋይ ስንቀይራት ስንት ትሆናለች? 155 አስረኛ። በጣም ጥሩ። 155 አስረኛን በአንድ መቶኛ ስናበዛት 155 አንድ ሺኛ። እዚህ እንምጣ። 275% ይላል። ይሄ አሁን አስርዮሻዊ ቁጥር ስላልሆነ በክፍልፋይ የምንገልጸው ነገር የለንም። ዝም ብለን 275ን በስንት እናበዛዋለን? በአንድ መቶኛ ስናበዛው 275 መቶኛ ይሆናል ማለት ነው። ሌላው አጠያየቅ ስልት 45 የ30 ስንት percent ነው ይላችኋል። እንዲህ አይነት ጥያቄ ስትጠየቁ 45ን መጻፍ ሲካፈል ከታች ደግሞ 30ን መጻፍ፣ ይኸው 45 ሰላሳኛ። ይህን 45 ሰላሳኛን በስንት ታበዙታላችሁ? በመቶ መቶኛ ታበዙታላችሁ። በመቶ መቶኛ ወይም ዝም ብላችሁ በመቶ percent ይቻላል። በመቶ percent ምልክቷን ማለት ነው። ስለዚህ 450 በመቶ ሲባዛ 4500 ይሆናል። Over 30 percent ምልክቷ እንዳትረሳ፣ percent እዚህ መኖር አለባት። አሁን እቺ ዜሮ በዜሮ cancel ትሆንና 450፣ ይሄ 4500 ነው። 450 ሶስተኛ percent ምልክቷ አሁንም እዚህ ትቀጥላለች። 450 በ3 ሲካፈል 150 percent ምልክቷ አሁንም ትቀጥላለች። ስለዚህ ባጭሩ 150% ነው ትላላችሁ ማለት ነው። 20 የ60 ስንት percent ነው ስትባሉ እንግዲህ 20 ስንተኛ፣ 20 ስልሳኛ ሲባዛ በ100% 20 ስልሳኛ ዜሮ በዜሮ ይጠፋና ሁለት ስድስተኛ ማለት ሁለት ስድስተኛ ስንት ይመጣል? 0.33 እየቀጠለ 0.33። ስለዚህ በመቶ ስናበዛው 33.333 እያለ ይቀጥላል። አሁን percent 33.333 እያለ ይቀጥላል percent። ሌላ አጠያየቅ ስልት 70 ሰዎች አሉና ከ70 ሰዎች ውስጥ ይላችኋል። ከ70 ሰዎች ውስጥ 60%ቱ፣ አያችሁ፣ 60%ቱ ሴቶች ቢሆኑ የሴቶቹ ብዛት ስንት ነው? 70 ሰዎች ናቸው ያሉት። 70ው 100% ከሆነ 60%ቱ ስንት ሰው ነው ማለት ነው? እኩል ይሆናል dash። ስለዚህም 60% የሚለው ሲባዛ በ70 ሲካፈል በ100 ይሆናል። 70 ሲባዛ በ60 4200፣ ከዛ መቶኛ ከታች 2 0 በ2 0 cancel ይጠፋና 42 ይሆናል። 100% 42% percent percent ከታች ስላለ ማለት ነው። በ percent cancel ይሆንና 42 ሰዎች ይሆናሉ። ባጭሩ ይቺ cancel፣ ይቺ percent በዚህ percent ያትል፣ እዚህ ጋር percent በ percent ወይም ደግሞ እዚህ ጋር percent በ percent cancel ይሆናል። Percent ቷ ጠፍታለች። እዚህ ጋር percent የለች። እነዚህ እናበዛና በ100 ስናካፍል የምናገኘው እዚህ ጋር percent ምልክቷ የለችም። እስኪ የሰዎቹ ብዛት ይሆናል። አሁን ከምሳሌው በመነሳት ከዚህ ምሳሌ ማለት የወንዶቹ ብዛት ስንት ነው ይለናል። የወንዶቹ ብዛት 70 ነበር። 70 ናቸው አጠቃላይ አይደለም፣ 70 ናቸው አጠቃላይ። ሴቶቹ በ percent ተነግሮናል፣ በቁጥርም አገኘን 42 ናቸው። ወንዶቹ ስንት ናቸው? 28። በ percent ሲገለጽስ ልክ በ percent ሲገለጽ እነሱን ለማወቅ ስንቶቹን? 28ቶቹን ማለት ነው። 28 percent ኣቸውን ለማወቅ እንግዲህ ሲባዛ በ70 ሲካፈል በ100 40 ይሆናሉ። እና መልሳችን እዚህ ጋር ይሆናል ማለት ነው። እሺ፣ የ135 ቁጥር 20%ቱ ስንት ነው ቢባል በምሳሌ ተቀምጦ 135፣ የ135 20%ቱ 135ን መጻፍ፣ ከዚያስ 20% ማለት 20 መቶኛ ማለት ነው። 135 ሲባዛ በ20 2700 over 100 27 ይሆናል። እና እዚህ አሁን የ250 ቁጥር 75%ቱ ስንት ነው? ልክ እንደዚህ 250ን መጻፍ ሲባዛ 75% ማለት 75 መቶኛ ማለት ነው። 250ን በስንት እናበዛዋለን? በ75 መቶኛ። ስለዚህ 250 በሉ 250 ሲባዛ በ75 ሲካፈል በ100 187.5 ይሆናል። ውድ ተማሪዎች፣ በቀጣዩ ለዚህ ሴሚስተር ምዕራፍ 4 ድረስ የምታልፉ አይመስለኝም። ስለዚህ አስተያየት ካለ በ comment ማቅረብ ትችላላችሁ። ምዕራፍ 4ን በሚቀጥለው ይዤ እቀርባለሁ። መምህር መሐመድ ነኝ። ያላችሁን አስተያየት ማቅረብ ትችላላችሁ። Subscribe ሳታደርጉ እያያችሁ ያላችሁ ካላችሁ subscribe አድርጉ። ቻው።